እሺ ተመልካቾች፣ ያው እንግዲህ ኤኬ YouTuber ኤኬ የእናንተን ጥያቄ የአንድም ሰው ቢሆን፣ በነገራችን ላይ ብዙ የከላላ ልጆች ቻናሌ ውስጥ ስላላችሁና ይህን ጥያቄ ስላደረጋችሁ ይህን ቪዲዮ ልሰራ ተገድጃለሁ ማለት ነው። ምክንያቱም አንድም ሁለትም ሶስት ሰው ቢጠይቀኝ እኔ መስራት ከቻልኩኝ ብሰራው ብዬ እና ደግሞ በጣም ተደጋጋሚ ጥያቄ ስለቀረበልኝ ነው። ግን እናንተ እኔ ይህን ሳደርግ ደግሞ ከእናንተ ምን ይጠበቃል እንዳላችሁኝም share እናረጋለን። በየዋትሳፕ፣ በየቴሌግራሙ፣ በየሜሴንጀር፣ ፌስቡክ ላይ share እናረጋለን እንዳላችሁኝ በጣም ልቤን እየያዘኝ ነው። Share እንደምታደርጉ ተስፋ አደርጋለሁ። እዛ ጋ ጓድ ሰለሞን አለ። ጓድ ሰለሞን ሰላም ጤና ይስጥልኝ ብያለሁ። እጅግ በጣም ምሰጣ ላይ ነው። Thank you። ብዙዎቻችሁ እዚህ ጋር እየመጣችሁ አየር ብትቀበሉ አሪፍ ነው። ስለዚህ ከላላን የማስጎብኘት ጉዞ ይቀጥላል ማለት ነው። እናንተ ተከታተሉ እስከ መጨረሻው ድረስ። ይህን ቪዲዮ like ማድረግ እንዳትረሱ። በደንብ አድርጌ ያሳያችኋለሁኝ። Actually በጣም ደክሞኛል። ድካሜን ደግሞ ማግኘት አለብኝ። Like እና share ግድ ይገባኛል ማለት ነው። በዚህ ጋር የምታዩት ሰፈር አዲሱ ከተማ ወይም በድሮ ስሙ ቀርቀሬ እየተባለው የሚጠራ አሁን በጣም ሰፍቷል። ሰፈሮች እንዳለ high school ን ታውቁታላችሁ። እዛ ጋር almost በጣም በጣም ሰፍቷል። Well እንግዲህ ይሄ ነው አዲሱ ከተማ ወይም ቀርቀሬ፣ ድሮ ቀርቀሬ የሰፋው ማለት ነው። Well እንግዲህ እንደዚህ እያልን እንመለሳለን፣ እንደዚህ እንመለሳለን። እሺ፣ በዚህ ጋር ይታያችኋል መሰለኝ። እዛ ጋር አዲስ ይሄኛው፣ ቆይ zoom ላድርግላችሁ። ይሄኛው መናኸሪያ ነው። የድሮ መናኸሪያ ካስታውሳችሁ በጣም ከቆያችሁ እዚህ አካባቢ ነበረ፣ እዚህ አካባቢ ነበር። አሁን እዚህ ጋር ነው። እዚህ ስለዚህ ይሄ መናኸሪያ ነው። ወደዚህ ስንመጣ እዚህ ጋር አዲስ እየተገነቡ ያሉ ህንፃዎች አሉ። እዛ ጋር ባጃጆች ምናምን ይታያችኋል አይደለ? እነሱ ወደ ታች ወደ ሳላይሽ፣ ሳላይሽ ማለት ከታች የምትታየው ከተማ እዛኛው፣ እስኪ zoom አላደርግልኝ ብሎ ነው። ከዚህ የመጨረሻው zoom ነው። በዛ ነው ወደ ታች ወደ ደገር አቤት ውሃ ምናምን መውረጃ ማለት ነው። ስለዚህ እዚህ ጋር አዲስ በመገንባት ያሉ ህንፃዎች አሉ። መናኸሪያ አካባቢ እዛ ጋር መኪና ሲገባ ይታያችኋል። Well እሺ፣ አሁን ወደዚህ ስናልፍ ደግሞ እዚህ ጋር እስኪ አንድ ጊዜ፣ እሺ፣ አዎ፣ እዚህ ጋር ደግሞ እንደምታዩት አዲሱ አደባባይ ይባላል። ድሮ መናኸሪያ የነበረበት ይሄ ትልቁ የገበያ ማዕከል ነው። ስራ ጀምሯል። ብዙ አይነት ንግዶች ይካሄዳሉ፣ የሚካሄዱበት ነው ይሄ ማለት ነው። እንግዲህ እንደምታዩት well አብዛኛው ወደዚህ እንደምታዩት እንግዲህ በጣም ብዙ ሰፍቷል ማለት ይቻላል። ፀሐዩ መግቢያ ስለሆነ ብዙ እንትን አይልም። ስለዚህ ይሄኛው በጣም ከቆያችሁ almost 2-3 አመት እና ከዚያ በላይ አካባቢ ከሆናችሁ ይህንን ላታውቁት አዲስ ሊሆንባችሁ ይችላል። ትልቁ ህንፃ የነበረበት ላይ ነው መናኸሪያ የነበረው። እዚህ አዲሱ አደባባይ በመባል ይጠራል። Well እንግዲህ እሺ፣ ወደዛ ስናልፍ ደግሞ የድሮዋ ዋናዋ ከተማ ምናምን አካባቢ ያለ አይደለ? ይሄ እሱን እናገኛለን ማለት ነው። እያልን እያልን እናልፋለን። እስኪ በወዳ ልሁንና ደግሞ ትንሽ ወይም በዚሁ ጋር ብቅ ልበል እንደ well እሺ፣ በጣም አሪፍ። ስለዚህ በዚህ ጋር ደግሞ በቃ አብዛኛው ድሮ ከተማዋ የነበረችበት ናት። ይሄ እዚህ ጋር መድኃኔዓለም ቤተክርስቲያን አለ፣ እዛ ጋር መስጊዱ አለ። እንደውም አያችሁታ በጣም የሚያምር፣ እንደውም አዲስ አበባ በነገራችን ላይ ከላላ አዲስ አበባን በእድሜ ትበልጣለች የሚል ወሬ ሰው ነግሮኛል። ትልቅ ሰው ማለት ነው። ምንድን ነው አንዋር መስጊድና ራጉኤል ነው ብቻ የሆነ መስጊድና የሆነ ቤተክርስቲያን ጎን በጎን ያሉ አዲስ አበባ ያን ራሱ ይመሰላል እዚህ ጋር እንደምታዩት ማለት ነው። እዚህ።
ጋር መድኃኔዓለም፣ እዛ ጋር ደግሞ የድሮ ትልቁ መስጊድ ማለት ነው አለ ማለት ነው። አያችሁ። ስለዚህ ይህን ይመስላል። እዛ ጋር የምታዩት ምክር ቤቱ ነው፣ የትልቁ ህንፃ ማለት ነው። ምክር ቤቱ የከላላ ከተማ ምክር ቤት ያ ነው። ወዳ እንደምታዩት ኢትዮ ቴሌኮም፣ የኢትዮ ቴሌኮም መስሪያ ቤት ነው እዛ ጋር። Well፣ እንግዲህ በዚህ ጋር ስታዩ ደግሞ እዛ ጋር የመጀመሪያው ከላላ ላይ የመጀመሪያው ህንፃ ማለት ይቻላል አባ ጊዮርጊስ ዘጋስጫ ህንፃ፣ ምንም አንድም ፎቅ ባልነበረበት የመጀመሪያው ህንፃ ነው። እንደምታዩት ወደ ማዶ ያለው ተራራ ጊዮርጊስ ነው። እንግዲህ እዛ ጋር ጊዮርጊስ አለ። እስኪ ደግሞ በወዳ ዞር ልበልና አንዳንድ ሰፈሮችን ወደ ድሬ ምናምን zoom እያደረኩኝ አጋጣሚ መንገድ ላይ ደግሞ የምታውቋቸው ዘመዶች ከገቡ የማሳያችሁ ይሆናል። ቻናሌን like እና subscribe፣ share እንድታደርጉ በአክብሮት ጠይቃለሁ። ምክንያቱም በጣም ብዙዎቻችሁ ስለጠየቃችሁኝ ቅረጽልን፣ አሳየን፣ አሳየን እያላችሁ ይሄን ይመስላል። ከቻልኩኝ ደግሞ ወደ ታች ወርጄ የሚቀርጽላችሁ ይሆናል እዛው መንገድ ላይ ምናምን ማለት ነው። እሺ፣ በጣም አሪፍ። አሁን ላይ ደግሞ እንደምታዩት ማለት ነው ይሄ ድሮ በጣም ብዙዎቻችሁ የምታውቁት ቁንድማሪ ተራራ ተብሎ እንደሚጠራ ነው። ብዙዎቻችሁ ብዙ ትዝታ ይኖርባችኋል ብዬ አስባለሁኝ። እዚህ ጋር well እንግዲህ ቁንድማሪ ተራራ፣ ቁንድማሪ ተራራ። እሺ፣ እንግዲህ ካሜራዬ እስከቻለች ድረስ እያስገባሁላችሁ ነው። በነገራችን ላይ እዛ ጋ ማን ነው ሙጃ ጎራ ነው የሚባለው መሰለኝ። በዛ ጀርባ ራሱ ብዙ ከተሞች፣ ከላላ እንደ በፊቱ አይደለችም፣ በጣም ሰፍታለች። አሁን ላይ ከተማ አስተዳደር ሆናለች። መሀል ለመሀል መንገዶች እየተሰሩ ነው። ብዙ ለውጥ አለ ከበፊቱ። በፊት እንደምታውቋት አይደለችም። እና በርቀቱ እንግዲህ እስኪ እንደዚህ እያረኩ እያሳየኋችሁ ነው። እሺ ውድ ተመልካቾች፣ እንግዲህ የነበረን ቆይታ እዚህ ጋር ይበቃል፣ ያብቃ። ያለውን ሁሉም ካሜራ እስከቻለች ድረስ ያለውን ሁኔታ፣ ያለውን የቻለችውን በአቅሟ አሳይቻችኋለሁኝ። ይመቻችሁ። ጥያቄያችሁን መልሻለሁ ብዬ አስባለሁ። ሌላ ጥያቄ፣ ሌላ የምትጠይቁት ነገር ካለ ደግሞ comment ላይ ማስቀመጥ ትችላላችሁ። ይህን ቪዲዮ የሰራሁላችሁ እኔ ኤኬ እባላለሁኝ። ወዳችኋለሁ፣ አመሰግናለሁኝ። ከቻልኩኝ በሌላ ቪዲዮ ደግሞ ታች ከተማ ውስጥ ያሉ ነገሮችን በእያንዳንዱ፣ ለምሳሌ እዛ ጋ የገበያ ማዕከል አለ ብያችኋለሁኝ። ትልቁ ህንጻ፣ ብዙ ነገሮች አሉ። ያንን ለማሳየት የምሞክር ይሆናል። ለዛሬ ግን እዚህ ጋር ይብቃን።